ይሻለኛል ብቸኝነቴ፣ ብቸኝነቴ ነው እኔ ማስታውሰው። አልጀመርኩም ነበር ፍቅር። ማነህ አንተ? ነበር ዜድ፣ አንተ ዜድ አይሰማም እኮ። ዘሩ፣ ዘሩ።
ምንድን ነው?
አንተ አትሰማም እንዴ? እ? አትሰማም ወይ?
እኔን ነው?
እኔን ነው እና ከን ነው እ? እዚህ መሀል ላይ ከኔና ከአንተ ውጭ ሌላ የሚያወራ ሰው አለ? የለም። ስማ ይኸውልህ፣ ከነ ቤተሰብ እንደዚህ ጉር ብለህ ብትመጣ እኔ በፍርዱ ከዝንብ መንጋ ነው የምቆጥረው።
በህግ አምላክ።
ስማ ቆይ ማነኝ ብለህ ነው የምታስበው አንተ እ? የተባበሩት መንግስታት አድርገህ ነው ራስህን የምታስበው? ኔቶ ነኝ ነው የምትለው? ቆይ እኔ ማን ብትሆን ምንም ግድ የለኝም።
አሁን መንጋጋህን ሳልቆልፍልህ እቤት ግባና ተኛ። ሲነጋ እናወራለን።
መንጋጋ? የኔን መንጋጋ ምን ቀጠሮ ያስፈልገዋል?
ኧረ ተው ተው።
ና ና ና ና ና።
ተው ተው ተው።
ና ና ና ና ና ና ና።
እንትን ብርድ ይመታሃል። ኤክስሬይ መነሻ እንኳን ገንዘብ የለህም። ተው ተው፣ ይቅርብህ፣ ተው።
ስማ አስቀይመሃለሁ፣ አ? አስቀይመሃለሁ። እዚህ ግቢ ውስጥ ለተከራዮች የምትሰራውን በደል እማላቅ እንዳይመስልህ። እኔ በፍርዱ ዘብጥያ ነው ማወርድ፣ እንደዚህ ዘብጥያ።
ወረድክ እኮ አንተ ራስህ።
ስለማወርድ ነው።
እንዴ አንተ አንድ አፍታ ወጥቼ እንደ ጠላ ቂጣ ገልበጥ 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 ላድርገው እንዴ?
ተው ተው አባቢ፣ ለዚህ ቁሬም አንሶ መሰለህ እንዴ? አንሶ አይደለም፣ ትዕግስት ምን ይመስላል የሚለውን ሊያስተምረው እኮ ነው።
ምን እግር ጥሎት ነው ግን እንደዚህ ፌስታል ሆኖ የመጣው?
ምን አውቃለሁ። ወይኔ ስካር፣ ወይኔ ስካር። በሰው ሲያዩት አያምር፣ በራስ ሲደርስ ደግሞ ያደናግር ነው እኮ።
Brother ምንድን ነው ወሰወሰሽ እንዴ? Complex ሽ ተንጫጫ።
እንደዚህ ነው። እኔም ሰክሬ ብመጣ አባቢ እንደዚህ ነው የሚለማመጠኝ ማለት ነው።
ኧረ ምን በወጣ እሱ ጋር ሳትደርስ እኔ እንደዚህ እንደቀማል ረግጬ ከላይ እንዲህ እየጨፈርኩ አፈር ከደሜ ነው ማበላ። አይ አፈሩ እንኳን ይብራብኝ። እኛ መውጫው ጠፍቶን ነው ወደን አይደለም። እባክህ
ይበቃል። አሁን አንተ የሱስ መውጫው በዚህ በኩል ነው ብትባል ትወጣለህ?
ዘልዬ ሮጠው አንቺን ከፍ እንዳልጠጣሽ ሐኪም አዞልኝ መሰለሽ እንዴ የምጠጣው? ምንድን ነው ያቸው የምትለው እያየን አይደል እንዴ?
የሆንክ ቋጣሪ ነገር ነህ። ጋብሮቭ ቀብቃባ።
አንተ ሰውዬ አፍህን ዝጋ ወይ ካልሆነ ልቆልፍህ እንዴ?
መጀመሪያ እዚህ ገርበብ ያደረግከውን ቆልፍ፣ ልቆልፍ እንዴ ይለኛል እንዴ? ብቸኝነቴ ነው።
ና ና።
ምንድን ነው?
ና ቡቱቶን ሰብስብ።
ዜድ ይዘሽው ነይ። Follow me.
ና ቡቱቶን ሰብስብ።
Follow me.
የራስ ጉዳይ።
የኔ ውድ የኔ ፍቅር፣ የኔ ውድ የኔ ፍቅር፣ የኔ ውድ የኔ ፍቅር።
ቆይ አንድ ፊቱን እንደለመደብህ ለምን አታድርም?
ምን እኔም እኮ አመጣጤ ፈቃደኝነትሽን ልጠይቅ ነበረ። ከፈቀድሽልኝ እግዚአብሔር ይስጥሽ።
ኧረ ና ና ና ና ግባ ና ግባ። ልትሄድ ነው እንዴ? ወይኔ ግን እንደው ዘንድሮ ምንድን ነው የሚሻለኝ?
ሰከረ በፌ ሰከረ ሰከረ ተንገዳገደ ሰከረ በፌ። ታሪክዬ በፍርዱ ባልሽ ሰከረልሽ።
ወይኔ ታሪኳ ተዋረደ። ወይኔ
እኔ አስከበርኩሽ እንጂ እንደዚህ ክብር ነው ያስደረግኩሽ። እንዴ ጠጥቶ የሚገባ ባል አላት አስባልኩሽ። ነይ አሁን ታሪክዬ ነገሩን ተይው፣ እዚህ ጋር ሳም አድርጊኝ።
እዛ አትለፋደድ። አንተም ወንድ ወጣ ማለት ነው።
ምን ወንድ ብቻ? እኔ የምለው ሴቶቹ ዛሬ ነው እንዴ ወንድ መሆን የታያችሁ?
ቆይ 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 ቆይ፣ ሴቶቹ ስትል ነው የሰማሁት?
ታዲያስ ዛሬ እኮ ቀኑ ሙሉ ሴቶቹ በፍርዱ ወንዱ በፍርዱ ወንዱ እያሉኝ ሲጠሩኝ እኮ ነው ያሉት። እንደውም እንሳም እንሳም እያሉ ሲያስገድዱኝ አይ እኔ ቤት የምትስመኛለች አትስሙኝም ብዬ ለአንቺ እንደዚህ ክብክብ አድርጌ ይዤልሽ መጣሁ። ሳሚ።
እኔ ጋር ምን ትሰራለህ? ሂድ። ለምን አትሄድም እሷ ጋር?
አሁን እንደው ትራንስፖርት አገኛለሁ ብለሽ ነው? መሸ እኮ በጣም። ባይሆን ነገ ከነገ ወዲያ ይደርሳል እነሱ። ባይሆን አንቺ ዛሬ ተራሽን ሳሚ።
ጭራሽ
እንዴ እንዴ እንዴ! አንቺ እንዴት አባሽ ነው የምታምሪው!
ስጠጣው ሆንኩባ።
ምኑ ብቻ ውቢት ነው የሆንሽው። ነይ እስቲ ውደቂ።
ይኸው ቤቶ፣ ይኸው መኖሪያው። ይምጡ፣ የራስዎን ቤት ራስዎ መገንባት ይጀምሩ። ህብረት አምባ የመኖሪያ ቤት ሥራ ማህበርን ተቀላቅለዋል። 50 ሺህ ብር የመመዝገቢያ ከፍለዋል። 200 ሺህ ብር ለጠረጋ፣ ለቁፋሮ፣ ለመሰረት ማውጫ እንደሚፈለግቦት አውቀዋል። ገና ከሆኑ ይፍጠኑ። እኔ አርቲስት ጥላሁን ጉግሳ የ brand አምባሳደር ብቻ ሳልሆን ባለቤትም ጭምር ነኝ። አዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 14 ጫካ ፕሮጀክት አካባቢ በሚገኘው የተንጣለለ ቦታችን ላይ በ2017 የግንባታ ስራውን ልናስጀምር ቀን ቀጥረናል፣ ቀን ቆርጠናል። በዚሁ መሰረት 30% በ2 ዓመት ይቆጥባሉ። ቀሪውን 70% ደግሞ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። በእኛ በኩል እምነቶን አናጎልም፣ አደራውን አንበላም። ኑ ቤታችንን እንገንባ። ህብረት አምባ።
አንተ በዚህ ሌሊት ምን ትሰራለህ?
አሃ፣ በሰዓት መጣሁብህ፣ ይቅርታ።
ስትል አልገባኝም።
በምትሰልብበት ሰዓት ነዋ። አንተ ምን አይነት ንቀት ነው እኔን የማትሰልበኝ?
አንድ የተሰለበ ደግመን አንሰልብም።
ማለት?
ጥርስ የለህማ። ቀልዱን ትተህ ግን በዚህ ሌሊት ወዴት ነው የምትሄደው?
ሌሊቱን ለአንተ ብቻ የተወልህ ማለት?
እርግጥ ነው ሌሊት የጅቦችም እንደሆነ አውቀን ነው።
ታዲያ ምን አባክ ትሰራለህ አንተ እዚህ?
እኔ እኮ አትሌት ነኝ። እንጀራዬን የማበስለው በሌሊት ነው።
ምንድን ነው ደህና እንጀራ እንዳለው ሰው እንጀራዬ የምትለው?
ስትል አልገባኝም።
በኋላ ተጥደህ የማገኝህ ጋይዘሩ መሶብ ላይ ነው። እኔ የምልህ ጋይዘሩ ደህና አይደሉም እንዴ?
እኔ ምን አውቄልህ? እኔ ተሱ ጋር አድር።
ምን አውቄልህ አይባልም። አንተ ምን ነው በነፃ እንደምትቆረጥመው ሁሉ ምን አለ በነፃ ስፖርት ብታሰራቸው።
እንደሱ ትሆነማ አንተንም እንግዲህ በነፃ ላሰልጥና።
ተወኝ! እኔ የነፃ ነገር አይሆንልኝም።
ግድ የለም እኔ አለማምድሃለሁ።
አይሆንልኝም።
አንተ ግድ የለህም፣ እኔ በነፃ አንድ ሳምንት አስለማምድሃለሁ። ና።
ይኸውልህ የእኔ እንጀራ ምላሴ ላይ ስለሆነ የምላስ ስፖርት ትችላለህ?
እሱን እንኳን አልችልም። እኔ የምልህ የምላስ የሚባል ስፖርት አለ እንዴ?
አዎ፣ እናንተ ለትንፋሻችሁ ለእግራችሁ እንደምትሰሩት ሁሉ እኛም እንጀራችን ምላሳችን ላይ ስለሆነ የምላስ እንሰራለን። ትችላለህ?
እንደሱ ነው።
አየህ፣ እኔ ግን አሁን ክርክር ስላለብኝ በምላሴ ብረት አንስቼ ገፍቼ ነው የመጣሁት። እሺ፣ ይኸው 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 የት ገባ እንዲህ ይሾላል እንዴ?
ከዛ ትሆነ ታዲያ አንተ እኮ የሰርከስ ባለሙያ ነህ ማለት ነው። ለምን ሆድ ላይ ሙቀጫ ምናምን አታስወቅጥም? እንዲህ የጋለ ፌሮ በምላስ ምናምን ወደ ውስጥ መክተት።
ታሪዛ ሰላቢ ይሄ ከቆምኩበት ቀጥል። ወይኔ እኔ ሰለበኝ ማለት ነው።
አንቺ ያምሻል እንዴ? ተኝቼ በላይ ላይ ተለውይብኛለሽ።
በጠዋት መነሳት ነው።
ተነስቼስ?
በቃ አጸዳድቼ አነጣጥፌ ስጨርስ ተመልሰሽ ትተኛለሽ።
ምንም ስራ የለኝም። የዛሬ ፕላኔ ተኝቶ መዋል ነው።
ማፍዬ እስኪ ስልክ ምችልኝ።
አንቺ አምሻል እንዴ? ጤነኛ አይደለሽም። ለምሮ ስልኬን የምመታው?
ፓራዲሽ እንዴ ደውይልኝ ማለት እኮ ነው።
ኧረ ነው። ምን ነው አስታጥቄ የሰጠሽ ስልክ ለፎቶ እንጂ ለመደወል አይሆንም?
ወይ ሻሩክ ይሙት፣ እሱ ስልክ ከገዛልኝ ጀምሮ ነው እኔ ድሃ የሆንኩት።
ምን ነው?
ይህ ቲክቶክ የሚባል ነገር ገንዘቤን ጨረሰው እኮ። ሌሊቱን ሙሉ ስጃጃል አይደል እንዴ ማድረግ።
ታዲያ አንቺ በአግባቡ አትጠቀሚም እንዴ?
አይ መች እሱ ጠፋኝ ብለሽ ነው። በቃ አሁን ዘግቼው ተኛለሁ፣ አሁን አጥፍቼ ተኛለሁ ስል እንዲሁ ይነጋብኛል። ለነገሩ እሰይ አሁን በቃ ሊዘጋ ስለሆነ እገላገለዋለሁ።
አብዬ አይዞሽ፣ ቲክቶክ እኮ እኛ ሀገር አይዘጋም። እኛ ሀገር የሚዘጋው መንገድ ነው።
ውይ ነው እንዴ? እኔማ እገላገለዋለሁ ብዬ ነበር። በይ ምችልኝ።
አንቺ ትእዛዝ ምችልኝ።
ይኸውልህ፣ እውነት እኔ በቃ እኔ እንደው አይ እኔ በቃ እንደው እኔ እውነት
ጋሽ ዘርዬ ምን ነው በሰላም?
ዝም በል እሺ፣ ዝም በል። ይኸው ቀድሜ አንተን ብዘርርህ ኖሮ ይሄ ሁሉ ነገር አይመጣብኝም ነበር።
Wrestling ማየት ጀመሩ እንዴ? ምን ነው በሰላም?
ሰላም? አንተ በዚህ ምድር ላይ ያለ ሰላም ከየት ይመጣል? ሰላም ከየት ይገኛል? አንተ እያለ የለም።
ምን ነው የሽብር ቡድን አልመራ ምን አድርጌ ነው ሰላሙን የማናጋው?
ይሄ ሰው ነው ብለህ እዚህ ቤት ያስገባኸው ሰውዬ ምን ሰውዬ? ያ የሰው ኩርማን፣ የሰው ሲሶ፣ የሰው ሩብ እንዲሁ ሲያብጠለጥለኝ እንዳልሸጥ እንዳልለወጥ አድርጎ ሲዘልፈኝ ሲሰድበኝ ዋለ።
እሸጦታለሁ እንዴ እኔ እያለሁ እንዴ ግንባር የሆነ ቦታ ወስጄ ነው እማላትሞት። ገዢ ፈልገው ነው ማለት ነው የጠሩኝ።
ካስገባቸው እኔን ማስማማቱን ተው፣ አይጠቅምህም። ብታስማማኝም አላዋጣህም። እሱን ተውና ይሄ ባለ ሰደበኝ፣ አንጓጠጠኝ፣ ሰደበኝ፣ ሰደበኝ።
ታዲያ እርሶ ለእሱ አንሰው ነው እንዴ በደህና ኩርኩም ያልጋ ቁራኛ ያደርጉትም?
ኧረ እባክህ በዚህ ቁመቱ እሱን ኩርኩም ጨምሬበት መሬት ውስጥ ልቅበረው እንዴ? ምንድን ነው የምትለው? ይልቅ እንዳመጣኸው ጎትተህ ከዚህ ቤት አስወጣልኝ።
አይ ጋሽ ዘሩ እሱን ማድረግ እንኳን አልችልም።
ለምን? ለምንድን ነው የማትችለው?
እንዲህ የሚደነፋው የ2 ዓመት ውል ተፈራርመናል ብሎ ነው።
እና የ2 ዓመት ውል ብፈርምለትስ ተግባብተን ተፈቃቅረን ተስማምተን ልንኖር እኮ ነው የፈረምኩለት።
አይደለም፣ ተፈቃቅራችሁ ተቻችላችሁ ተማምራችሁ አንተ አንተ ተባብላችሁ እንድትኖሩ እንኳን አይደለም።
እና ለምንድን ነው?
የቤት ኪራይ እንዳይጨምሩበት ነው።
ምንም ይሁን ምን፣ ይኸውልህ እንደዚህ ጺምህን ነቅዬ እንዳልጥልልህ ልክ እንደ ጺምህ እሱን ከዚህ ቤት ነቅለህ አስወጣልኝ።
ላስወጣው?
አስወጣው።
አስወጥቼ ሌላ ልተካ?
ጥሩ ነው እሱ።
በእጄ ነው።
አዎ ሂድ። ይሄ ነው።
ጋሽ ዘርዬ አይቻልም።
ለምን?
እኔን ከህግ ጋር አያነካኩም።
ተነስ።
ደህና አደርሽ የኔ ውድ።
አንተ እያለህ ምን ደህና አድራለሁ?
ምንድን ነው ቤቱ የሚሸተው? አንቺ ትጠጫለሽ እንዴ?
የምዬን ወደ አቢ እያሉ ጭራሽ ጠጪዋ ነው ሆንኩኝ። ትሰማኛለህ? ይኸውልህ የት እንዳመሸ ከማን ጋር ስትጋት እንዳመሸት በዝርዝር እፈልጋለሁ።
ለካ ማታ ሰክሬ ነው የገባሁት። የኔ ውድ አስቀየምኩሽ እንዴ?
ማታ በጣም ነው ያስቀየምከኝ። ሌሊት ግን
ሌሊት ምን ሌሊት ምን አለ?
የጭሰት family ደቅ ብላችኋል። ፍቅር ነው፣ ጭቅጭቅ ነው፣ መዋደድ እንዴ? ስማ፣ እንዴት ነው hangover?
የምን hangover ነው አንተ?
እንዴ አትፍራት፣ ሚስት ነች እኮ አትፍራት። ማታ የመጨረሻ ጨርቆን አይደል የገባው?
ሂድ። አንተ ደግሞ ምን ልትለው ነው የመጣው?
አይ እንትን ነው ልምከረው ላስጠንቅቀው ብዬ ነው።
ጎሽ ብዬ እንደው ተባረክ። ስለ መጠጥ አስከፊነት ከአንተ በላይ የሚያውቀው የለም። ተናገር፣ ንገረው።
ለማ ለኔ?
ለአንተ። ስማ፣ እኔን አታየኝም።
እውነት ነው እ? መጠጥ አቁሞ ቤቱ ሲቀመጥ እንደው እስኪ ይኸው ወዙን አልደፋበትም፣ አላማረበትም።
ስማ፣ መነጋገር አለ።
መስሚያስ የለህም ካለ ግን እንደው ልብ ብለህ አዳምጠው።
እሺ ቀጥል።
ስማ፣ እኔ መጠጣት ከብዶኝ ነው ወይ?
አይደለም፣ አውቃለሁ። ቤቴን፣ ትዳሬን፣ ልጆቼን ብሎ ነው መጠጥን እርግፍ አድርጎ የተወው።
አይደለም።
ይገባኛል። መጠጥ እኮ አሰልቺ ነገር ነው። ከአንተ በላይ ማን ያውቀዋል? ጠጣ ጠጣ ጥቅም እንደሌለው አወክ። አይዋ አሁን ተስተካከልክ፣ አለቀ።
አይ አይደለም፣ የእሱን ፕሮግራም ስላላወቅኩ እንዳንጋጭ ብዬ ነው።
ምን?
ስማ፣ መቼ ነው ፕሮግራም? አይ ይዘን መነጋገር የለብንም?
በሉ እናንተ ፕሮግራም አውጡ፣ እኔም ልውጣ።
ውረድ እንጂ friend፣ ምንድን ነው እጅ vibrate የሚያደርገው?
ለምን አላረግ brother፣ ትላንት እኮ የሌለን የነጫችሁ።
እኔ ምን ልበል? አጸዳድታችሁን ታጥቦ የተመለሰ የድርቅ አስመስላችሁ።
አረ brother አታለቃቅሺ፣ አታለቃቅሺ። ማለቃቀስ ጥሩ አይደለም። ማለቃቀስ ጥሩ አይደለም። ማለቃቀስ ጥሩ አይደለም። አታለቃቅሺ፣ ፈካ በይ፣ ደስታ ይሰማሽ። ይመቸን። ማን ጨዋታው እዚህ ጋር ያበቃል።
የምን ጭዌ ነው የሚያበቃው? በልቶ መሄድማ የለም brother። ባይሆን መደሙን ከፍ አድርገን እንጫወት።
አረ brother እንዴ ስራ ፈትቼ እኮ ነው እዚህ እናንተ ጋር ደቅ ያልኩት። ብዙ ስራ አለኝ እኮ።
ምን እሺ ነው አንተ አጸዳድተህ ልትቀይስ ነው እንዴ?
እንዴ guys class ገቢ ነኝ እንዴ? ተማሪዎች እኮ ይጠብቁኛል። ምን ሆናችሁ ነው?
አረ በእናትህ በዚህ mood ገብተህ ብታስተምር ራሱ አማርኛው ሶማሊኛ ነው የምታስመስለው። ዝም ብለህ ትጫወት በእናትህ።
ቀልደኛ ነሽ አንቺ። ባይሆን የቅምቀማውን ወጪ cover ላድርግላችሁና ልሄድ አይሻልም?
ባይሆን በቃ ሁለት ጥቁር ወረድኩኝ እኔ። ይሄን ያረ ብርማ ሳታጨርሰኝ አትሄድም ጀሉ።
አረ በእናታችሁ ተፋቱኝ። ምን ሆናችሁ ነው? እኔ ልመርሽ።
አረ አንተ አሰግጣ በቃ እድል ከአንተ ጋር ነው። አተጫወት።
እሺ እመድባለሁ። እኔ የምልሽ ግን brother ገንዘብሽ ተዝቆ አያልቅም። የገንዘብ ምንጭሽ ምንድን ነው?
ATM ማሽኑ ጋር በጣም ከመላመዱ የተነሳ የጠየቀውን ነው የሚገጨው።
ኧረ አይደለም ጀለስ፣ በዚህም በዛም ብዬ አንድ አረብ ሀገር የላኳቸው ከሳለች በወለድ ነው የምትልክልኝ።
እሷ አረብ ሀገር የሰው ፊት እየገረፋት ደም ተፍታ ትልክልሃለች። አንተ እዚህ ቁማር ትጠባጠብበታለህ።
የላኳት ሰርታ እንድትቀይረኝ መሰለኝ።
ሳይ ግን brother ምንም የተለወጥሽው ነገር የለም።
እባክሽ የነበረበት ስለማታርፊ ነው። የዛሬን አያርገውና friend አለ የተባለች መካኒክ ነበረች።
ኧረ ጀለስ ወሬውን ታዩና ይልቁንስ መላውን ወረጂ።
ምንድን ነው ብዙ ጮማ ነገር በልተሻል እንዴ?
ማለት
እንዲህ ስትጎራደጪ የበላሽው አለ digest እንዲሆንልሽ መስሎኝ እኮ ነው።
ኮረኔል ቀልድ በእርሶ አያምርም።
አይ ኮረኔል አዩ አይደለም አዩት ትልቅ ሰው እንዴት እንደምትዘልፍ ከየት ተማረችው? ከባሏ ነው ያውቃለሁ። ከባሏ ድሮስ ካየዋለች ጊደር ምን ተምራ መጣች አሉ።
እኔ አልዘለፍኩትም። ቆይ በባለቤቴ ባህሪ መቀየር አትደንግጭ፣ አትለወጭ ነው የምትሉኝ ምንድን ነው?
እኔ የምለው ዝም ብሎ ከመሬት ተነስቶ እንዲሁ ሰክሮ ይመጣል ነው የምትይኝ?
እኔማ የኔ ችግር ይሆናል ብዬ ከአንዴም ሁለት ጊዜ በቃ አወጣው አወረድኩ፣ ራሴን ፈተሽኩ፣ ከራሴ ጋር ስብሰባ ተቀመጥኩ። የለም።
እንደኔ ከራስሽ ጋር ቁጭ ብለሽ በጥሞና ብትወያይ ነው የሚሻልሽ።
ሆ ከአንዴም ሁለቴ ቁጭ ብዬ ግምጋሞሽ አደረግኩ፣ ግን የለም። እሺ እኔ ምን ላድርግ? እንደው እባካችሁ እባካችሁ ለባሌ ድረሱለት እባካችሁ።
ደስታ የሚገኘው በመጠጥ ነው ብዬ በመጠጥ ነው ብዬ አልኩኝ። ወዬ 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 Hi ዜድ ኪው እንዴት ነህ? ኪውን እንደ ሽማግሌ መላክ ነው። እኔ በፍርዱ ማንንም አልሰማም። ንገሪው።
አንተ ለብዳዳ ሰካራም ምን ይሁን ብለህ እንደዚህ በቀኑ ጠንብዝ ብለህ የገባው?
አለኛ ተረፈኛ። ከፈለክ ወንድ ከሆንክ ወጣ በልና
እንውጣና ምን
አንድ ሁለት እንባሉ።
ማ ለጸብ ነው?
ኧረ እባክህ እኔ ለጸብ አይደለም ልጋብዝ ነው። አንተ የቤቱ ባለቤት ተብዬ እንዴት ነው የምታየኝ? እባክህ ይህችን ጠባብ ክፍል እንደዚህ አከራይተኝ እንዲህ ካየኸኝማ real estate ብታከራየኝ እንዴት ልታየኝ ነው?
በህግ አምላክ አንተ ሰውዬ
እባክህ በህግ አምላክ አትበለኝ። ህጉን እኔ አውቀዋለሁ። በፍርዱ አንተ አትነግረኝ።
ልትሰድበኝ ነው እንደ ይሄ ጥጃ?
ተው ልቀቁት፣ ልቀቁት። ምን እንደሚያመጣ ይዋለሁ። ይሄ አስኮና
ማንተ
ወይኔ ወንዱ በፍርዱ ተበላው።
ቶሎ ቶሎ ጠቢ እንጂ አንቺ ደግሞ
በሬት ነው የምትሰሩት?
ምንድን ነበር?
እንትን እኮ ነው እያጸዳን።
እንትን ነው። እንዴት ነው ጋሽ በፍርዱ ይዬ እንዴት ናቸው? እንዴት ነው ጋሽ በፍርዱ ተሻላቸው ወይ ሸረር አለላቸው ወይ ለማለት ነበር እኮ ስንመጣ።
ባሌን አላማማውም። እሺ።
እንዴት ነው ስካራቸው ስለቀቅ ያደረጋቸው?
ምን እባካችሁ፣ እኔ እንደው አሁንስ ግራ ግብት ብሎኛል።
እማዬ እንዴት ግራ አይገባሽ? እንዴት ግራ አይገባሽ? አላመላቸው አመል ሲያወጡ እንዴት ግራ አይገባሽ እናቴ?
እንዲሁ ግን ምን ነክቷቸው ይሆን? ወይ ሳትሰሚ ሎተሪ ወጥቶላቸው በወጣትነታቸው ያመለጣቸው ነው አሁን እያጣጣሙ ይሆን እንዴ?
አንቺ እንደው አሁን ማይሙት በፍርዱዬ በእድሜ ከአንቺ ቢያንስ ነው እንጂ በልጦ ነው አንቱ የምትይው። ሰማላችሁ? የእኔ ባል በእውቀት እንጂ በእድሜ አንቱ ተብሎ አያውቅም።
እውነት? አቤት እውቀት፣ አቤት እውቀት እናቴ እንደ ጅረት ፎለለለለለ እኮ ታንጎለጎለሽ እንጂ ማን ይገድበው?
እኔ እንጃ ማን ይገድበው ይሆን?
እንግዲህ እንትን ይሆን እንዴ? ልክፍት ይሆን እንዴ?
አዎ።
የምን ልክፍት?
እንግዲህ አላመላቸው አምቡላ ሲጋቱ አብሮ ልክፍትም ግቷቸው ይሆናል።
ውይ መጠጥ ብቻ መስሏችሁ ነው እንዴ?
ሌላ አለ?
ትንባሆም ያጨሳል። አቤት ሽታ፣ አቤት ሽታ፣ አቤት ሽታ ይከረፋል።
እናቴ ተጎዳሽ አንቺ። ተንባሆ በዚህ እድሜ ለዚህማ እንደው ይብዬ ነው የሚሻለው። ሞች ይብዬ እኮ እንደ ይሄ ቅጠላ ቅጠሉን ጎመን ምናምኑን አኘክ አኘክ አድርጎ አንዳንዴ ደግሞ እንዲህ ገጠም ያደርጋል ይጠጣል እንጂ ተንባሆ እንዴ።
Hello፣ ይኸውልሽ ሴትዮ፣ እኔና አንቺ የጀመርነውን ነገር ማቆም አለብን። 50,000 ብር እጨምርልሃለሁ። ኧረ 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 ይቅርብኝ፣ የእኔ እናት ይቅርብኝ። ይኸውልሽ በገንዘብ ምክንያት ማንነቴን እያጣሁት ነው። ስሚኝ፣ ይኸውልሽ እውነቱን ልንገርሽ፣ ባደረግኩት ምርመራ መሰረት ባለቤትሽ አይሆንሽም። ሱሰኛ ነው፣ ቁማርተኛ ነው። እንዴ ቁማርተኛ ነው ብዬ ሳልጨርስ እኮ ደግሞ ሴሰኛ ነው። እንዴ የምትልኪለትን ገንዘብ እኮ ቁማር እየተጫወተ የተለያዩ ሴቶችን ኧረ ይቅርብሽ፣ ይቅርብሽ። እኔ ያየሁትን መናገር አቅቶኛል። ይቅርብሽ። ይኸውልሽ ስሚኝ፣ እባክሽ አትጩሂ፣ ስሚኝ። ድጋሚ ሳትከፊኝ ይሄንን ከነገርኩሽ ይበቃኛል። ይኸውልሽ ትሰሚኛለሽ? ስሚኝ ስሚኝ፣ እኔና አንቺ የጀመርነውን ፋይል በዚሁ ቋጭተናል። ድጋሚ እንዳትደውይልኝ፣ በዚህ ስልክ እንዳትደውይ።
ኧረ ይሄስ ውርደት ነው። እሱ አልጋ ላይ እሷ ደግሞ መሬት ላይ ነው አሉ የምትተኛው።
ጎዳች ጎዳች ጎዳች፣ ተጎዳች ተጎዳች እናቴ። ሪ ሪ ሪ ማንና ማን ናቸው?
እናንተ ደግሞ እሱና ባለቤቱ ናቸዋ። ሚስት ወዬ አልጋ ላይ ጥሩ ሳይሆንላት ሲቀር ተበሳጭታሉ።
እሺ።
ውይ ፑ ፑ ፑ ባለቤቴን ነው ያማው፣ እኔን ያማት። ይቅር በለኝ።
ምን ይቅር ይልሻል?
ሴትዮዋ ነቀለች እንዴ?
ነቀለች እንጂ አወቅንሽ እኮ አወቅንሽ።
አይ አይደለም እኮ እኔ እኮ እንደው ግራ ግብት ብሎኝ እኮ።
አዎ ግራ ገባሽ እንጂ ገባን እኮ ችግርሽ ገባን። ለካ ለምክንያት አይደለም እንዲህ የምትዘባርቂው።
እንዳሰባችሁት አይደለም።
ኧረ ምን ያሰየው አይዞሽ፣ ከባድ ነው እንዲህ አይነት ነገር ይከብዳል።
አይ በፍርዱ፣ አይ በፍርዱ።
እኔ ብለሽ ሸንቶ ነው እንዴ?
ኧረ አሽሙር መሆኑ ነው።
አይ ማታ ጥንብዝ ብሎ ስለገባ እኮ ብዬ ነው። ታዲያ ለምን ዳይፐር አታረጊለት?
ኦ ምን እባክሽ፣ ልምድ የሌለው ሰው ነገር ሳልዘጋጅ ሰክሮብኝ ነው። ይበቃል። የተረፈ ካልሽ እባክሽን ስጪኝ።
አይ ይቤ እኮ የረጅም ዓመት ልምድ አለው። እሱ ዳይፐር አይጠቀምም።
ላስቲክ ነው የምታነጥፊለት? በሌላ ልምድ ካለሽ ማካፊኝ። ያው ከአንቺ በላይ ልምድ ያለው ሰው የለ። ባለቤት ሰክሮ ሲመጣ እንዴት ነው የምታስተናግጂው?
በመጀመሪያ ባሎች ሰክሮ ሲመጡ ይነጫነጫሉ። ያኔ እንግዲህ አንቺ ስትራቴጂያዊ ማፈግፈግ ነው ማድረግ ያለብሽ።
እኮ ንገሪኛ ሳሮን፣ አንቺ ሳሮን፣ አንቺ ላይ አልጨረስሽልኝም፣ ነይ እንጂ ጨርሽልኝ። ወይኔ ታሪኳ።
ተረጋጊ። ሰክሮ ሲመጣ ስካሩን ከሚያባብሱበት ነገሮች መቆጠብ። ለምሳሌ እሱ ሲለፈልፍ አንቺ ጸጥ ማለት።
እዛ ሆንሽ እንጂ አሳይሽ ነበር። እሺ እኔ ታሪኳን አጸፋዊ ምላሽ ሳልሰጥ ዝም የምለው?
እንደሱማ ከሆነ ራሻና ዩክሬን ሆናችሁ ትቀራላችሁ። ደግሞ ሁል ጊዜ ሰክሮ የሚገባ ከሆነ እንቁላልሽን ቀቅለሽ።
ምን መተት?
የምን መተት?
እና ምንድን ነው?
የተቀቀለ እንቁላል ስካር ያበርዳል። ስለዚህ አንቺ ምን ማድረግ አለብሽ? ጧት ጧት እየተነሳሽ ቀቅለሽ ቦርሳሽ ሽጉጥ።
አንቺ ሳሮ እንደዚህ ግን ደፋር ነሽ። እንደው የአንቺን አይነት ድፍረት ቢኖረኝ ከሱ ዘል ነበር። እሺ ጭራሽ እዛው ራሱን እያደሰ ሲጠጣ እንዲያደርገው።
የኔ ባል ግን እንደሱ ስለማድረግለት ሁልጊዜ ቤቱ ሲገባ ስካሩ በርዶለት ሰላም ሆኖ ነው።
ዋ ጭራሽ በተወደደ እንቁላል እየቀቀልኩ ለሱ ላበላ። ለምን ከፈለገ ሲንዘባዘብ አያድርም?
አይ እንግዲህ ምንድነው ምከሪኝ ብለሽ ምክር የማትሰሚው?
የተሻለ ቀለል ያለ ምክር ከሌለሽ ተይው፣ አጭቅጭቅኝ።
ነይ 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 አለኝ። ይኸውልሽ ልክ ሲገባ ሽሮ ፍትፍት ወይንም ደግሞ ሱፍ ፍትፍት። ታዲያ በ normal ውሃ መሆን የለበትም፣ በበረዶ ውሃ።
እኔ የምልሽ እንደው ግን ይሄን ሁሉ እንዴት ቻልሽው?
አይ ላይችል አይሰጣሉ። አሁን አሁንማ ጭራሽ የመጠጡን brand በሽታው ለመለየት ጀምሬያለሁ።
እንግዲህ እኔም እጀምራለሁ።
አይቀርልሽም።
ጋይሰሩ
ምንድን ነው? ምንድን ነው? አንተ ምንድን ነው?
እባክዎት ይቅር ይበሉኝ። እባክዎት አስቀይሜዎታለሁ። ይቅርታ ይቅርታ ይቀበሉኝ።
ጋይዘሩ እባክዎት ይህንን ጦሰኛ ይቅር ይበሉ።
የቤት ኪራዩን ነው ደፋር እንዴ! ይኸውልሽ አባቢ ይቅር ቢለው እኔ አፍንጫችሁን ይዤ ነው የምቀበላችሁ። እሺ
አባቢ
እንደሆነ እግር ስር እንደዚህ አግኝተኸው ነው ባረከው ጫማ እንደ አደፈጥጠው።
እባክዎት ጋይዘሩ እንዴ ይቅርታዬን ይቀበሉኝ። እግሮት ስር እኮ ነኝ።
እሺ ተነስ በቃ።
ጋይዘሩ እሱ ያንሳዎት።
ኧረ የሎ ሲያንሳሽ
ማለቴ እሺ በለዎት።
አመሰግናለሁ፣ በጣም አመሰግናለሁ ቤተሰቦች። ያው በመጠጥ ኃይል ተገፋፍቼ እርስዎም በጣም አስቀይሜዎታል።
ሆድ ያባውን ብቅል ያወጣዋል አይደለ ከነተረቱ።
እኔ እንኳን ይህን ሁሉ ዓመት ቀምቅሜ አባቴን ቀና ብያቸው አላውቅም። አረ ድፍረት!
ጅቤ አንተ እኮ ማለት ምርጥ ጨዋ ስርዓት ያለው ልምድ ያለው ሰካራም ነህ።
አመሰግናለሁ ጋይዘሩ።
አዎ ምንም እንኳን በፍርዱ ቢሰድበኝም ያንተን ከፊል ጨዋነት በዚህ ውስጥ እንዳይሆኛል።
ውይ ተመስገን፣ እውነት ተደብቃ አትቀርም።
በፍርዱዬ የልጅዎን ጠንካራ ጎን እንዲያዩ መንገድ ነው የጠረገሎት።
አሃ እኔ የምልህ በፍርዱ ለመስከርህ መነሻ ምክንያቷ ታሪኳ ናት እንዴ?
አረ እሷ ምን በወጣት ገንዘብ ነው ጉድ ያደረገኝ።
እኔ እኮ ቻፓውን ከየት ነው የምታገኘው?
አንዷ ደንበኛዬ ውጭ ሀገር ነው ያለችው። ባለቤቴን አዋዋሉን ሰልልልኝ፣ ተከታተልልኝ እና 100,000 ብር እሰጥሃለሁ ስትለኝ እኔም አይኔን ሳላሽ እሺ አልኳት።
ከዛ ህግ አስከብረህ ያላገኘውን ገንዘብ ህግ ጥሰህ ለማግኘት ስሞክር እንደዚህ ሆንክ።
ይኸውላችሁ በደንብ አዳምጡ። እኔም ሰውየውን ለመከታተል እሱ መምሰል ነበረብኝ። ሲቀመቅም አብሬው እየቀመቀምኩ፣ ሲጠጣ አብሬው እየጠጣሁ፣ ሲያጨስ አብሬው እያጨስኩ ይኸው በሳምንቱ ውስጥ ተበላሸሁ።
አንቺ እሳት አንተ የሚገርም ስራ አይደል የበረገደልህ።
ሂደህ የሚበረግድ ነገር ይበርግድል። አሁን ይሄ ስራ ነው ተብሎ ይናፈቃል።
ምንድን ነው? ኧረ ወረሩኝ። ምንድን ነው?
እባክህን ወንድሜ፣ እባክህን፣ እባክህን በእናትህ ሴትዮዋን አገናኘኝና ስራውን ልስራ።
በዛብ ይቅርብ። እኔም ለገባሁበት በምን ልውጣ እያልኩኝ ነው።
እኔን አስገብተህ አንተ ውጣ።
በዛ ወደ ኋላ አፈከፋፈቱ ክፉ ነው እንዳይወጣ እንዴ
አንተ አራት አቧራ
ምንድን ነው? ምን ፈልገህ ነው? ምን ፈልገህ ነው?
ሰዓቱ ደረሰ።
የምኑ ሰዓት? ያውልህ ይሄንን ከምታጨስ እኔን ብትሰድበኝ ይሻለኛል።
ምንድን ነው? አቦ በእናትህ አታካብደው አምጠዋ።
ሂደህ አንተ በቃ ውጣ ከዚህ ነገር ውስጥ።